ሰላም ጤና ይስጥልን የኢትዮ ተከታታዮቻችን እንዴት ናችሁ? አስመራ ወርቃማ አጋጣሚ ነው እያለች ትገኛለች። የጦር አባዜ አላልቅ ያለው የህወሓት ዳግም ለወረራ መዘጋጀቱን ለኤርትራ እንደ ወርቃማ አጋጣሚ ተወስዷል። ይህ ሲጠበቅ የነበረው የኤርትራ ፕሬዝዳንት ኢሳያስ አፈወርቂ የጦር መሪዎችን በአስቸኳይ ጠርተው ለግዳጅ ዝግጁ እንዲሆኑ መምሪያ መስጠታቸው ታውቋል። እንደ መረጃ ምንጫችን ከሆነ ኤርትራ ከሩሲያ በቅርቡ የገዛቻቸውን እጅግ ዘመናዊ የጦር መሳሪያዎች ለግዳጅ ዝግጁ ሆነዋል። ጦርነቱ ከተለኮሰ አይቀር የመጨረሻ ይሆን ዘንድ መዳረሻችን መቀሌ ነው ያሉት ፕሬዝዳንት ኢሳያስ ለጦር መሪዎቻቸው ቁርጠኛ ትዕዛዝ መስጠታቸው ታውቋል። የፌዴራል መንግስትና የህወሓት ባለስልጣናት በሚስጥር በአካል ተገኝተው እንደነበረ ደብረጽዮን ገለጸ። የፌዴራል መንግስት ግን ድርድሩን አስመልክቶ የኢትዮጵያ ሕዝብ ደጋግሞ መካዱ ይታወሳል። የፌዴራል መንግስትና የህወሓት ባለስልጣናት በሚስጥር በአካል ተገኝተው እንደነበረ የገለጹት የአሸባሪ የኢህአዴግ ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ነው። ይህ የገለጸውን የተለያዩ አካላት በጻፈው ደብዳቤ ነው። ደብረጽዮን ማክሰኞ ነሐሴ 17 2014 ዓ.ም ለ12 አካላት በጻፉት ደብዳቤ ለሁለት ጊዜያት በተደረገው የሚስጥር ግንኙነት ከፌዴራል መንግስት ጋር ተኩስ ለማቆም እና በትግራይ የተቋረጠው የመሰረታዊ አገልግሎትን ለመቀጠል በመግባባት ላይ ደርሰው እንደነበረ ገልጿል። ዶክተር ደብረጽዮን ደብዳቤ የፌዴራል መንግስትና የህወሓት ባለስልጣናት የትና መቼ እንደተገናኙ የጠቀሰው ነገር የለም። በጀግናው ሀሰን ከረሙ የሚመራው የወሎ ፋኖ ፊት ለፊት የመጣው ጠላት ለመፋለም አደረጃጀት ሰርቶ ከአማራ ልዩ ኃይልና ከመከላከያ ሰራዊታችን ጋር በቅንጅት ጠላትን ለመፋለም ጠላቶቻችን ፊት ለፊት ላይ ቆሟል። የግንባሩን ምክትል አዛዥ ሻለቃ ሞገስ ከበደ ሰራዊቱን አደረጃጀት ሰርተው በአስተማማኝ ሁኔታ ለውጊያው አዘጋጅተዋል። አሸባሪ ህወሓት በትግራይ ህዝብ ስም የገባውን የሰብአዊ ድጋፍ ለወታደራዊ ዓላማ መዋሉን ጠቅሷል። የመንግስት ኮሙኒኬሽን አገልግሎት። የመንግስት ኮሙኒኬሽን አገልግሎት በወቅታዊ ጉዳይ ላይ መግለጫ ሰጥቷል። መግለጫው ቀጥሎ ቀርቧል። ህብረተሰብ እንተጋለን። ህወሓት በመቀሌ የሚገኘው የዓለም ምግብ ድርጅት መጋዘን ላይ የፈጸመው ዝርፊያ እንዳሳሰባት አሜሪካ ገለጸች። አሜሪካ የውጭ ጉዳይ ሚኒስቴር መስሪያ ቤት የአፍሪካ ቢሮ ባወጣው መግለጫ ታጣቂ ቡድን ትናንትና ጠዋት ላይ መቀሌ ወደሚገኘው የድርጅት መጋዘን በኃይል በመግባት 12 የነዳጅ ቦቴዎችን በአጠቃላይ 570,000 ሊትር ነዳጅ መዝረፉን ዋሽንግተን እንዳሳሰቡት ጠቁሟል። የነዳጁ ምርት ሰብአዊ እርዳታ ለሚሹ ዜጎች የነፍስ አድን ቁሳቁስ ለማቅረብ አስፈላጊ መሆኑን ነው መግለጫው የጠቆመው። ለዜጎች የሚደረገው የሰብአዊ እርዳታ አቅርቦት የሚከላከል ማንኛውም ድርጊት አሜሪካ እንደምታወግዝ አስታውቋል። የዓለም ምግብ ፕሮግራም ዋና ዳይሬክተር ጆቪድ ባስሌም ባወጡት መግለጫ ህወሓት መቀሌ ከሚገኘው የዓለም ምግብ ድርጅት መጋዘን ላይ የፈጸመው ዝርፊያ አጸያፊና አሳፋሪ መሆኑን ነው የተናገሩት።